እንዲህ ክረምት ሲሆን ዝናቡ መጣሁ መጣሁ ሲል ደግሞ ብርዱም ሲበረታ ከሞቀ ቤቴ ባልወጣሁ ያስብላል።
ዝናብ ሲጥል ያው ውጭው በጣም ያስጠላል። ጭቃው፣ ምኑ፣ ብርዱ።
ከቤት ላለመውጣት ልከኛ ምክንያት የተገኘ ጊዜ ደግሞ ደስታ ይሆናል።
አራስ ከሆንሽ ግን አጥሚትሽን ገንፎሽን እየበላሽ ተከናንበሽ ለጥ ነው።
ከልጅ ጋር ተቃቅፈው ቢተኙ ቤቱ ቢሞቅም አራስነት ቀዝቃዛ ጎን አለው። ረዥሙ የእርግዝና ወቅት፣ ከባዱ የምጥ ጊዜና እኩያ የሌለው ህመሙ አዲሱን ፍጡር ከነባሩ ዓለም ጋር ለማስተዋወቅ መታገሉን ጨምሮ በሌሎች ስንጥቃቶች በኩል የሚገባ ቅዝቃዜ አለው አራስነት።
አራስነት በጣም ከባድ ነገር ነው። ያው depression ኑ አለ፣ ልጁ በዚህ ሲያለቅስ ምናምን አለ። ሴት ልጅ የአራስነት ጊዜዋ ነው ዋና የሴትነት ብቸኝነት የሚሰማበት አለ። ቤተሰብም ደግሞ ሌላ እንግዳ ሲመጣ ምናምን እንግዳ ያጫውታል። ገላሽን መታጠቢያ ጊዜ እኮ ላታገኝ ትችያለሽ፣ ልጁን ስትይዢ፣ እንግዳ ስታጫውቺ ምናምን።
የሕክምና ሳይንሱም ከወሊድ በኋላ ያሉት ጊዜያት ቀላል እንደማይሆኑ ያምናል። አንዲት እናት በእርግዝናና በወሊድ ወቅት የምታልፍባቸው አካላዊ፣ ስሜታዊና ሆርሞናዊ ለውጦች ራሷንና አጠገቧ ያሉ ሰዎችን ሊረብሹ ይችላሉ። የአሜሪካ መንግስት የሚያስተዳድረው ብሔራዊ የሕክምና ቤተ መጻሕፍት እንደሚለው ከሆነ ከሰባት እናቶች አንዷ ድህረ ወሊድ ድባቴ ይገጥማታል። እንዲህ ያለውን የእናቶች ድካም ለማቅለል ይመስላል በሀገራችን እናቶች ከወለዱ በኋላ ይታረሳሉ። አልሞላ ያለ ቀን መታረሱ ሲቀር ጎዶሎ ብዙ ነው። ሐስና ኢድሪስ ሁለት ልጆቿን ስትወልድ አልታረሰችምና ጉድለቱን ታውቀዋለች። እውቂያዋን ይዛ በእኔ የደረሰ በሌላ አይድረስ ስትል የአራስ ፓኬጅ ብላ እናቶችን ከወለዱ በኋላ የሚያርስ ተቋም አቆመች።
እኔ በወለድኩ ሰዓት አልታረስኩም ነበር ሁለቱን ልጆቼን። ከዛ ተነስቼ ነው እና ብዙ ጊዜ አስበው ነበር ይህን ስራ፣ እኔ የተጎዳሁበት ነገር ስለሆነ ሌሎቹም እንደሚጎዱበት አስብ ነበረ። ከጊዜዎች ቆይታ በኋላ ወደ ስራ መጣሁት። እሷ ሆስፒታል ያለውን checkup ኧን ብቻ ነው እንትን የምትለው፣ እኛ ነን ሁሉንም ነገር የገንፎ እህልም የአጥሚት እህሉንም cookies ኦች፣ ዳቦ ቆሎ እንግዳ የሚስተናገዱበትን እሱን ሁሉ እናዘጋጅላታለን። አንድ ሰው ለአንቺ ብቻ ተመድቦ treat የሚያደርግሽ፣ ልጁን የሚያይልሽ፣ ህፃኑ አብሶ አዲስ ከሆንሽ ደግሞ ይሄ ማልቀሱ፣ መነጫነጩ፣ depression ላይ ትሆኛለሽ ምናምንና ያን ነገር በሙሉ እንትንሽን share አድርጎ መተኛት በምትፈልጊ ሰዓት እንድተኝ ልጁን የሚያቅፍልሽ በቃ ከጎንሽ ሰው ያስፈልጋል።
ተፈላጊዋ ሴት ስትሆን ከሴትም ደግሞ ወልዳ የአራስነትን ልከኛ መልክ ያየችና ስራዋን የምትወድ ሲሆን መኖሯ ለእናትና ልጁ ጥቅሙ ብዙ ይሆናል። ስራው አስቸጋሪ ቢሆንም መሻገሪያ ትዕግስት ይኖራታል።
ወልጄ ስላየሁት ነው እና ስራው በጣም ደስ ይላል። ማለት እነሱን መንከባከብ፣ አራስን መንከባከብ፣ አራስ ቤት ሆኜ ስላየሁት አራስን መንከባከብ በጣም ያስደስታል። ፈታኝ የምለው ትንሽ አራሶች አንዳንዴ ለአራስ ቤት ስትሆኚ stress አለ ማለት ሁሉም ሴቶች ላይ አያጋጥምም። አንዳንድ ሴቶች ላይ stress ይኖራቸዋል። በቃ ያው ይነጫነጩብሻል። እነሱን treat ማድረግ አንዳንዴ ቀላል አይደለም። በእርግጥ የሚከብድ part ም አለው። ባህሪያቸው አይደለም፣ በእንትን የሚመጣ ነው ማለት አራስ ሲሆኑ የሚመጣ ነው እንጂ ይሄ ባህሪያቸው ሆኖ አይደለም። እንረዳቸዋለን።
እንዲህ ያለ ለማድረስ የተገባ ሰው ከእናትና ልጁ ጎን ሲሆን ድባቴ ይቀራል። በክረምቱ ቤቱም አራስነቱም ይሞቃል።
እንቅልፍሽን ትተኛለሽ፣ እነሱ ልጁን ሲይዙልሽ፣ እንግዳ ታጫውቻለሽ፣ ቤተሰብም ያርፋል።